ቁጥር 8 ላይ እንደዚህ ይላል፣ 7 ጊዜ 7 አድርገህ የዓመታትን 7 7 70 ቁጠር፣ የ7 ዓመትንም ሰንበት ዘመን 49 ዓመት ትቆጥራለህ። ከዛም በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ። በማስተስሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውንም ዓመት ትቀድሳላችሁ። በምድሪቱም ለሚኖሩ ሁሉ ነፃነት ታውጃላችሁ። በምድሪቱም ለሚኖሩ ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱ ወደ ወገኑ ይመለስ። ሰው ሁሉ ወደ ርስቱ ወደ ወገኑ ይመለስ። ያ 50ኛው ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝሩ፣ ገቦንም አታጭዱ፣ የወይንንም ፍሬ አታከማቹ። ኢዮቤልዩ ነውና የተቀደሰ ይሆንላቸዋል። በሜዳ ላይ የበቀለውን ብሉ ይላል በአማርኛው። በዚያኛው ግን አትንኩ ነው የሚለው በሌላኛው ትርጉም ላይ። በዚች በኢዮቤልዩ ዓመት ሰው ሁሉ ወደ ርስቱ ይመለሳል። ለባልንጀራህም አንዳች ብትሸጥለት ወይም ከባልንጀራህ እጅ ብትገዛ ሰው ባልንጀራውን አያታልል። ከኢዮቤልዩ በኋላ የዓመታቱ ቁጥር ከባልንጀራህ ትገዛለህ፣ እርሱም እንደ መከሩ ዓመታት ቁጥር ይሸጥልሃል። እንደ ዓመታቱ ብዛት ዋጋውን ታበዛለህ፣ እንደ ዓመታቱም ማነስ ዋጋውን ታሳንሳለህ። እንደ መከሩ ቁጥር ይሸጥልሃል። እኔም እግዚአብሔር አምላካችሁ ነኝና ሰው ባልንጀራውን አያታልል፣ ነገር ግን አምላክህን ፍራ። ሥርዓቱንም አድርጉ፣ ፍርዱንም ጠብቁ አድርጉትም፣ በምድራችሁም ውስጥ በጸጥታ ትኖራላችሁ። ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። እናንተም ካልዘራን እህላችንንም ካላከማቸን በሰባተኛው ዓመት ምን እንበላለን ብትሉ፣ እኔ በስድስተኛው ዓመት በረከቴን በላያችሁ አዛለሁ። ምድሪቱም የ3 ዓመት ፍሬ ታፈራለች። በስምንተኛው ዓመት ትዘራላችሁ፣ ካሮጌውም እህል ትበላላችሁ። ፍሬዋ እስኪገባ እስከ ዘጠነኛው ዓመት ድረስ ካሮጌው እህል ትበላላችሁ ይላል። ከዚህ በኋላ ወደ ታች አንዳንድ ቁጥር ላነብ እፈልጋለሁ። ቁጥር 23 ጀምራችሁ ስታነቡ ምድርም ለእኔ ናትና እናንተም ከእኔ ጋር እንግዶችና መጻተኞች ናችሁና ምድርን ለዘላለም አትሽጥ ይልና ምድሪቷ ትረፍ እንዳታርስ ይላል። ከዛ ዝቅ ብሎ ቁጥር 35 ላይ ወንድምህ ቢደኸይ እጁም ባንተ ዘንድ ቢደክም አጽናው ይልና ዝቅ ብሎ ነገር ግን አምላክህን ፍራ ይላል። ቁጥር 37 ላይ። 39 ላይ ወንድምህ ቢደኸይ ራሱም ላንተ ቢሰጥ እንደ ባሪያ አድርገህ አትግዛው፣ እንደ ምንደኛና እንደ መጻተኛ ካንተ ጋር ይሁን፣ እስከ ኢዮቤልዩም ዓመት ያገልግልህ ይላል። ከዛ በኢዮቤልዩ ዓመት ነፃ ይወጣል ማለት ነው። ከዛ ዝቅ ብሎ 46 መጨረሻው ላይ ነገር ግን የእስራኤል ልጆች ወንድሞቻችሁን በጽኑ እጅ አትግዟቸው ይላል። ይህንን እግዚአብሔር የሰጠው ስርዓት ነውና በጌታ ሰላም ቁጭ እንላለን።
ክብር ለእግዚአብሔር ይሁን። ይሄ እንደ መጀመሪያ እንዳልኩት ቃሉንም እንዳነበብነ እግዚአብሔር አምላክ ለሕዝቡ መመሪያ አድርጎ የሰጠው ምንድን ነው? ስርዓት ነው፣ ደንብ ነው፣ ሎው ነው፣ ሕግ ነው። ይሄ ሊከበር ይገባዋል ማለት ነው። ወንድሞቻችሁን አታታሉ የሚል ቃል እዚህ ላይ አይተናል። እንዴት እንደሚያታልሏቸው ምን ለማድረግ እንደሚፈልጉ የታወቀ ነገር ነው ማለት ነው። ስለዚህ የእስራኤል ሌዋውያን የሚባሉት የሕግ መምህራን፣ ፈሪሳውያን፣ ሰዱቃውያን የሚባሉት ይህንን ትርትር አድርገው ለሕዝቡ የሚያስተምሩ ናቸው። እንዴትና እንዴት እንዴትና እንዴት ተብሎ ነው ሰባት ሳቢስን፣ ቅዳሜን፣ ሰንበትን የምንቆጥረው? አሁን ለእኛ ይከብደናል። እነሱ ግን ስራቸው ነው። ቁጭ ብለው ይህንን ተፈላስፈው ጽፈው በደንብ አድርገው መቼ መከበር እንዴት ማለት አለበት እንዴት ማለት አለበት የሚያውቁት ፈሪሳውያኖቹ ናቸው፣ መምህራኖቹ፣ ሌዋውያኖቹ ናቸው። ራባዮቹ ይሄ የተማሩት የሚያውቁት ነው። በቃላቸው ነው የሚያውቁት የሚተረትሩት። ስለዚህ ይህንን ቃል ስንመለከት እንደዚህ አድርገን ብናየው ጥሩ ነው። በዚህ ክፍል ውስጥ የምንመለከተው ይህን ክፍል ስናይ የኢዮቤልዩ ዓመት አጠቃላይ እይታ ብለን ስንመለከተው አንድ አራት ነጥቦች ይከፈልና በውስጡ ደግሞ የተለያዩ ነገሮች አሉት ማለት ነው። የመጀመሪያው አንደኛው መጽሐፍ ቅዱሳዊ መሰረት ያለው ነው የሚል መሰረቱ መጽሐፍ ቅዱስ ነው። መሰረቱ የእግዚአብሔር ቃል ነው። ሰዎች ደስ ስለሚላቸው የሚያደርጉት ሳይሆን እግዚአብሔር አምላክ ስለወደደ የሚሆን ነው። እግዚአብሔር የሰጠው ያለው ነው። መሰረት አለው። መሰረቱ ዘሌዋውያን 25 ነው የሚለው የእግዚአብሔር ቃል። በሁለተኛ ደረጃ የኢዮቤልዩ ዓመት ቁልፍ ገጽታዎች፣ ቁልፍ ነገሮች ምንድን ናቸው ብለን ስንመለከት የምትጽፉ ከሆነ ሁለተኛ ቁልፍ ገጽታዎች አሉት። ዋና ዋና መሰረታዊ pillar የሆኑ ነጥቦች አሉት። እነዚህ መሰረታዊ የሆኑ pillar ኦች ምንድን ናቸው? ምንድን ነው ያለው እግዚአብሔር? ዋና ዋና ቁልፎቹ ምንድን ናቸው ብለን ስናይ አንደኛው ነፃነት ነው። የነፃነት ዓመት ነው ያለው እግዚአብሔር። የነፃነት አዋጅ ይታወጅ አለ እግዚአብሔር። በሁለተኛ ንብረት ሁሉ ወደ ባለቤቱ ይመለስ። ሶስተኛ ደግሞ ምን አለ? መሬትን እንዳታርሷት አሁን ትረፍ አለ። እረፍት ያስፈልጋታል መሬቱ አለ እግዚአብሔር። ትእዛዝን ነው የሰጠው እግዚአብሔር። ስለዚህ በዚህ ላይ ስናይ የእግዚአብሔርን ቃል የነፃነት ዓመቱ ምን አድርጉት ይላል? መለከት ትነፋለህ ነው የሚለው። በ49ኛው ዓመት ላይ መለከት ይነፋል። መለከቱ ምንድን ነው? አዋጅ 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 አዋጅ፣ ባሪያ ሁሉ ነፃ ሆኗል ተብሎ ነው የሚታወጀው። ስለዚህ ባሪያ ሰው እንዴት ሊሆን ይችላል ብላችሁ ስትመለከቱ በጣም የሚገርም ነገር ነው። ሰዎች ወደ ባርነት የሚሄዱበት ምክንያት ብዙ መንገዶች አሉ እንደምናውቀው። አንደኛው ምን ሲሆን ነው? ጦርነት ሲሆን ሰው በቃ immediately ዛሬ ሀብታም የሆነ ሰው ከሰዓት በኋላ ሊደህይ እንደሚችል ያሳያል። ጦርነት ሲሆን ምንድን ነው የሚሆነው? ጦር ይመጡና ይከባሉ አይደል? ሰፈሩን፣ ቤታችሁን አቃጥለው ከብቶቻችሁን ነድተው ነው የሚሄዱት። ስለዚህ ባዶህን ነው የምትቀረው ማለት ነው። ምንም ነገር የለህም። You don't have nothing። ያለህ ነገር ለባርነት መሸጥ ነው። የመጀመሪያ የምታደርገው ነገር ምንድን ነው? መሬቴ የሁላችሁ ውሰዱ ትላለህ። መሬትህን ይወስዱብሃል ማለት ነው። ከዛ በኋላ እንደገና ልጆችህን ይወስዳሉ ማለት ነው። መጨረሻ ላይ ራስህን የሚወስዱሃል ማለት ነው። ብድር ትበደራለህ፣ ያለ ወለድ አበድሩ ነው የሚለው እግዚአብሔር ቃል። ብድር ትበደራለህ፣ ብድሩን መክፈል አትችልም። ብድሩን መክፈል ስለማትችል መሬትህን ይወስዱብሃል፣ ልጆችህን ይወስዱብሃል፣ ያለ ሁሉ ራስህ ትሸጣለህ። የኢዮቤልዩ ዓመት እግዚአብሔር አምላክ 50ኛውን ዓመት ምን አለ? አዋጅ ታውጃለህ አለ እግዚአብሔር። የተሸጠ ባሪያ ሁሉ ነፃ ነው ብለህ አውጅ አለ። ይሄ ነገር በጣም critical እንደሆነ ለባለጸጎቹ ነው የሚናገረው። ለድሆቹ ለባሪያዎቹ የሚጠብቁት ቀን ነው። በቃ አንድ መውጫ ያላቸው ኢዮቤልዩ ነው። ያን ቀን ነው እየጠበቁት ያለው። ሀብታሞቹ ደግሞ እንዴት መሬቴን ይሰጣለሁ ብለው ወንድሞቻቸውን አታታሉ የሚለው እዛ ጋር ነው የሚያያዘው። ስለዚህ ኢዮቤልዩን አለማክበር አይቻልም። ይህን ነገር ማለፍ አይቻልም አለ እግዚአብሔር። ስለዚህ ባያደርጉት እርግማን እንዳለው ነው እግዚአብሔር የሚናገረው።
ቢያደርጉት እንደሚባረኩ ይናገራል። ስለዚህ እነዚህ የተሸጡ ባሪያዎቹ ሁሉ በሰፍ ብለው ያንን ቀን የሚጠብቁት ነገር ነው። ያደርጉት ይሆን? እምቢ ይሉ ይሆን? ያምፁ ይሆን? እምቢ ቢሉስ ምን ልንሆን ነው? ባሪያዎቹ ነን ለዘላለም ልንቀር ነው እያሉ የሚያስቡበት ቀን ነው። ስለዚህ ይሄ ነገር ከሆነ፣ ከታወጀ ምን ይሆናል ማለት ነው? ነፃነታቸው ታወጀላቸው ማለት ነው። ስለዚህ immediately ነፃ ይወጣሉ። Immediately ስለ ራሳቸው መስራት ይጀምራሉ። ስለ ራሳቸው ማሰብ ይጀምራሉ። ኑሯቸውን ይኖራሉ። በገንዘብም ሆነ በምንም የተሸጠ ባሪያ ሁሉ ምን ያደርጋል? ነፃ ነው ተብሎ ይታወጃል። ንብረት ሁሉ ወደ ባለቤቱ ተመልሷል ተብሎ ይታወጃል። ምድሪቷን ከአሁን በኋላ ለአንድ ዓመት አታርሱም ተብሎ ይታወጃል ማለት ነው። ስለዚህ የኢዮቤልዩ ዓመት ቁልፉ ገጽታው፣ ቁልፉ ዋና ነገር እዚህ ላይ ምንድን ነው ስንል እነዚህ ሶስት ነጥቦች ናቸው። የነፃነት ዓመት ነው። የነፃነት ዓመት ባሪያ የሚለቀቅበት፣ ነፃ ነህ የሚባልበት ማለት ነው። ንብረት ወደ ባለቤቱ የሚመለስበት ነው። መሬት ረፍት የሚታወጅላት ነው። ስለዚህ በዛን ጊዜ እንዳታርስ እንዳትሰበስብ ብሎ ነው እግዚአብሔር አለ። ምን እንበላለን ቢሉ እኔ በረከትን አዛለሁ አለ እግዚአብሔር። ሃሌሉያ! እግዚአብሔር እኮ saving ይችላል። እግዚአብሔር እዚህ ላይ አንድ ነገር መናገር የምፈልገው ለእኔም ለራሴ እየነገርኩት የነበረው ነገር እግዚአብሔር በ saving ያምናል። ታውቃላችሁ፣ save ማድረግ አለብን። ስለዚህ በሶስተኛው ዓመት እኔ በረከትን በእጥፍ አደርግልሃለሁ፣ ታከማቻለህ፣ ያከማቸኸውን በአንድ ዓመት ትበላለህ አለ እግዚአብሔር። Save ያደረገውን ነው የሚበላው፣ ሌላ ነገር አይደለም። ሰርቆ ሰው ገሎ አይደለም፣ ዘርፎ አይደለም። እግዚአብሔር የሰጠውን ነገር በስርዓት አስቀምጧል። ለኢዮቤልዩ ዓመት አንሰራም፣ አንሰበስብም። ቤታችን ሆነን የምስጋና ጊዜ ነው። እግዚአብሔርን የምናመልክበት ጊዜ ነው። ቁጭ የምንልበት የእረፍት ጊዜ ነው። ስለዚህ ለዚያ ይሆነናል ብሎ ያደርጋል ማለት ነው። Saving እግዚአብሔር ያምናል የምለውን ሳስብ ትዝ ይላችኋል። ዮሴፍ ወደ ግብፅ ሄደና ምን ሆነ? ለግብፅ ንጉሥ የነገረው ነገር ምንድን ነው? ህልሙን ሲፈታለት 7 ዓመት የመከራ ዘመን አለ፣ የረሃብ ዘመን አለ። 7 ዓመት ደግሞ የጥጋብ ዘመን አለ፣ የበረከት ዘመን አለ አለ። ስለዚህ በዚህ የሰባቱ ዓመት በረከት ጊዜ ምን እናድርግ? እንሰብስብ ነው ያለው። ቢሰበሰብ ቢከማች በሰባቱ ዓመት የራብ ዘመን አንራብም፣ ህዝብህ አይራብም አለ። ስለዚህ ንጉሱ በጣም ማስተዋል ያለው ሰው ነው። ይሻል ይሁን ብሎ ነው የታዘዘው። አንዳንዶቹ አንተ ደግሞ ምን ነካህና ትላንትና እዛ እስር ቤት መጥተህ አሁን እኔን እንደዚህ ብለህ ልትናገር ትፈልጋለህ ነው የሚለው አይደል? እና ተቀበለው። ስለዚህ እኔና እናንተንም የበረከት ጊዜ እግዚአብሔር አለ የሰጠን፣ በሚሰጠን የበረከት ጊዜ እንድናጠራቅም የእግዚአብሔር የአምላካችን ፈቃድ ነው። ሌላ ደግሞ ምንድን ነው የምንለው? ገብረ ጉንዳንን ተመልከቱ ይላል የእግዚአብሔር ቃል። ገብረ ጉንዳን ምን በበጋ መኖዋን ምን ትላለች? ታዘጋጃለች። ካዘጋጀች በኋላ በክረምቱ ዘመን ምን ትሆናለች? ወደ ቤቷ ገብታ የት ላይ እንደሆነ ቤቷ አላውቅም፣ ግን ምን አድርጋለች? ያከማቸችውን ትበላለች። ስለዚህ እግዚአብሔር አምላክ በሰጠን ማንኛውም ነገር በስርዓት በጥንቃቄ በአግባብ ልንጠቀም ይገባናል ማለት ነው። የእግዚአብሔር ቃል ምንድን ነው የሚለው? አስተዋዮች ሁኑ ይለናል አይደል? እንደ እባብ ምን ሆኑ ልባሞች ነው አይደል የሚለው? ልባምነት ምን መሰብሰብ፣ ማሰብ፣ ፕላን ማድረግ፣ ማውጣት፣ ማግባት የኛ ኃላፊነት ነው። እግዚአብሔር በሰጠን የመልካሙ ዘመን በስርዓት እንድንጠቀም የእግዚአብሔር ፈቃድ ነው። ዝም ብለን ካባከንነው ግን ባካና ሆነን ነው የምንቀረው። ስለዚህ እግዚአብሔር በሰጠን እዚሁ ላይ አብሮ ምንድን ነው ስለ አገልጋዮችም እኔን ጨምሮ ማለት ነው። አገልጋይ እግዚአብሔርን አገለግላለሁ የሚል ስል በመልካሙ ዘመን ምን ማድረግ አለበት? Has to read the word of God። በእግዚአብሔር ቃል መሞላት አለበት። በመከራ ዘመን ልትናገር የምትችለው፣ መቆም የምትችለው ቃሉ ስትሞላ ነው። በረከት የሚገኝብህ፣ ፈውስ የሚገኝብህ፣ መድኃኒት የሚገኝብህ የበላኸው የእግዚአብሔር ቃል በውስጥ ካለ ነው። አይዞ ጌታ አለ፣ አይዞ ጌታ ይፈውሳል፣ አይዞ ጌታ ያጽናናል ብለን የምንናገረው ከተሞላን ነው የእግዚአብሔር ቃል። ስለዚህ በስርዓት invest ልናደርግ ይገባል ይህንን ቃል። ክብር ለእግዚአብሔር፣ አሜን። ማንንም left over አያደርግም። አገልጋዩም ሌዋውያኑም የእግዚአብሔርን ቃል በስርዓት አጥንቶ ተረድቶ ለሚመጣለት ጥያቄ ሁሉ መልስ መስጠት እንዲችል ቃሉን መሞላት አለብን። እኛ መሞላት አለብን። አሜን። አዲስ ኪዳን እኛ ሁላችን አገልጋዮች ነን። በሁላችን በር ሰዎች ያልፋሉ። ምን ያህሉ ያዘኑ፣ የተከዙ፣ ተስፋ የቆረጡ፣ የሚበሳጩ፣ ግራ የተጋቡ፣ እግዚአብሔር ላይ የሚያማርሩ ሰዎች በመንገዳችንን ይመጣሉ። ራሳቸውን የሚከሱ፣ ሰው የሚከሱ፣ እግዚአብሔርን የሚከሱ ሰዎች ነው የምናገኘው። ግን የእግዚአብሔር ቃል ተሞልተን ከሆነ ምንድን ነው የምንለው? We have medicine፣ medicine አለን፣ መልካም news አለን፣ እግዚአብሔር አለ ብለን መናገር የምንችለው የእግዚአብሔርን ቃል ካጠናን ብቻ ነው። ስለዚህ እንደዋዛ ልናየው አንችልም። ሌሎቹ የምንነግድ የምንሰራ ከሰርቆት በቀር ሁሉ ተፈቅዶልናል። በዘዳግም ላይ የእግዚአብሔር ቃል ሀብት እንዲኖርህ እግዚአብሔር ፈቅዷል ነው የሚለው። ጉልበት የሰጠህ እግዚአብሔር ሀብት እንዲኖርህ ነዋል። ምን አድርገህ እንድትተኛበት አይደለም፣ መስራት አለብህ ማለት ነው። እግዚአብሔር ጤንነት ከሰጠን መስራት አለብህ። ስንሰራ ሀብት አለ። ሀብቱን በስርዓት ልንጠቀምበት ያስፈልጋል። በስግብግብነት መንፈስ ሳይሆን መሰጠት ላለበት እየሰጠን፣ ለእግዚአብሔር ስራ እየሰጠን፣ ሃሌሉያ፣ በህይወታችን በደስታ እንድንኖር የእግዚአብሔር የአምላካችን ፈቃድ ነው። እንድንሰራ ጉልበት የሰጠን እግዚአብሔር ነው። እግዚአብሔር laziness ን ይቃወማል። ስለዚህ lazy መሆን ደክሞኛል፣ ዝናብ ነው፣ ብርድ ነው እያልን እያመሃኘን ስንተኛ ድህነትን ወደ ራሳችን እየጠራን ነው። ስለዚህ የኢዮቤልዩ ዓመት ቁልፍ ገጽታዎች የሚለው እነዚህ ሶስቱን ያዙልኝ ማለት ምንድን ነው? የነፃነት ዓመት ነው። ነፃነት የሚታወጅ በአዋጅ፣ አዋጅ አዋጅ፣ ባሪያ ሁሉ ነፃ ሆኗል ተብሎ ነው የሚታወጀው። አዋጅ አዋጅ፣ ንብረት ሁሉ ወደ ባለቤቱ ይመለስ ተብሏል። ስለዚህ እነዚህ መሬታቸው የተወሰደባቸው ሰዎች ወደዛ ነው የሚሄዱት፣ ወደ መሬታቸው ስጡኝ ብለው ይቀበላሉ ማለት ነው። ባይሰጡ ሌላ ነገር አለው ማለት ነው። ሶስተኛ የምንመለከተው በዚህ ስፍራ ላይ ስነ መለኮታዊ ጠቀሜታ እንዳለው የእግዚአብሔርን ቃል እናያለን። በስነ መለኮት ትምህርት ውስጥ ልናደርጋቸው የሚገቡ ነገሮች ደግሞ ብዙ ነገሮች አሉ። ስለዚህ እንደ እግዚአብሔርም ቃል ነው። ሃሌሉያ አሜን። ክርስቲያን ነኝ ያለ ሰው፣ እግዚአብሔርን እወዳለሁ ያለ ሰው ሊያደርገው የሚገባ ነገር ነው ነው የሚለው። ጠቀሜታ አለው ለማህበራዊ ኑሮ። ምንድን ነው እሱ ጠቀሜታው? አንደኛ ማህበራዊ ፍትህ እንዲኖር ያደርጋል። ፍትህ እንዲኖር ማለት ነው። እኩልነት እንዲኖር ነው። እንደገና በእግዚአብሔር መደገፍ፣ በእግዚአብሔር መታመንን ያመጣል። ሶስተኛ ደግሞ መቤዠት፣ የመቤዠት የመገዛት ምልክት ነው። የእግዚአብሔር የመሆን ምልክት ነው። የራስ የማድረግ ምልክት ነው። ስለዚህ ማህበራዊ ፍትህ፣ እኩልነት ይህንን ምን አድርጎ ነው የጻፉት መሰላችሁ? አሁን እነዚህ የሰዎቹን መሬት የወሰዱባቸው ሰዎች አሉ አይደለ? እኔ ለምሳሌ አሁን ብዙ መሬት ሊኖረኝ ይችላል ማለት ነው። ሰዎች ደህይተው ከነሱ ገዝቼ ወስጄ የራሴ አድርጌው 10 መሬት ሊኖረኝ ይችላል። ስለዚህ ይሄ እኩልነት ፍትህ ከሌለ ካልሰጠው ሀብቴ በዛው ላይ እንዳለ ነው የሚቀጥለው ማለት ነው። ግን አሁን በኢዮቤልዩ ዓመት 10ሩን መሬት መልስ ነው የተባልኩት ማለት ነው። መልሼ ስሰጥ ምን ሆነ? Resource ኤ ሁሉ ይቀንሳል ማለት ነው። ስለዚህ እኩልነት ይሆናል ማለት ማህበራዊ ህዝቡ በትክክል ምን ያደርጋል? Function ማድረግ ይችላል ማለት ነው። ሀብታሞች ጣራ ላይ ሆነው ሌላውን እዚህ ላይ ደግሞ ድሃው እንዴት ብሎ እንደሚጨነቅ አያሳይም። ስለዚህ ያለኝን 10 መሬት ስሰጥ እዛ 10 መሬት የማገኘውን ነገር ስለማላገኝ ወደ እኩልነት እመጣለሁ ማለት ማህበራዊ ፍትህ አለ ማለት ነው። ፍትህ እንዲሆን ይደረጋል። ይህኛውም እንደውም ዘዳግምን አነብ ነበርና በዘዳግም ላይ ዘዳግም ምንድን ነው? መድገም ነው ይላል አይደል? በሙሴ ሶስቱ መጽሐፍቶች የተነገሩት ይደገማሉ። አዲስ አይደለም። Repeating ነው። Repeating ትእዛዝ ነው። Repeating law ነው። Repeating የእግዚአብሔር ፈቃድ ነው የሚነገረው፣ አዲስ አይደለም። ስለዚህ ምንድን ነው እዛ ላይ የምታዩት? እግዚአብሔር የእንደገና አምላክ ነው የምንለው በጣም ገረመኝ። እኔ እንደዛ ብዬ ተረጎምኩት። እግዚአብሔር እንደገና፣ ሃሌሉያ አሜን፣ እንደገና ይናገር። ትናንት ነግሬዋለሁና የነገርኩትን ያድርግ አይደለም። እንደገና ይናገራል። እንደገና ያሳስባል። እንደገና ይዞህ ይላል።
እንደገና አለሁ አብሮ የሚል የእግዚአብሔርን አብሮነት ነው የምናየው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ እኩልነትን እግዚአብሔር ይወዳል። ሃሌሉያ አሜን። ስለዚህ ያላቸውን ሲሰጡ ዝቅ ስለሚል ገበያቸው እኩልነት፣ ፍትህ ይሆናል። በፍትህ እግዚአብሔር ያምናል። የፍትህ አምላክ ነው እግዚአብሔር። በሁለተኛ እዚህ ላይ ምንድን ነው የምናየው? በእግዚአብሔር መደገፍ የሚለውን ስናይ ታዲያ እኛ መሬታችን ካላረስን ካልሰበሰብን ምን እንበላለን ቢሉ እግዚአብሔር ምንድን ነው ያላቸው? በረከትን አዝላችኋለሁ አለ። ሃሌሉያ። በረከት ምን ይላል? ይታዘዛል ብሎ ማመን ማለት ነው። አሜን። እግዚአብሔር መውጫ አለው፣ መንገድ አለው ብሎ ማመን ነው። በእግዚአብሔር መደገፍ ነው። እረ ኢኮኖሚው ጥሩ አይደለም፣ መከራ ነው፣ ችግር ነው፣ ገበያው ጠፍቷል። No፣ በእግዚአብሔር እንታመናለን። እግዚአብሔር በረከት ከሌላ ቦታ ያዛል። እግዚአብሔር በረከትን ያትረፈርፋል ብለን ምን ማመን አለብን። ስማችንን እንደምናምን፣ ስማችሁ ስማችሁ እንደሆነ፣ ከፍ ያለው ከፍ ያለው እንደሆንኩ እንደማምን ሁሉ እግዚአብሔር አቅርቦት አለው ብዬ ማመን አለብን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ያዘጋጃል። በእግዚአብሔር totally ምን ማረፍ ያስፈልጋል ነው የሚለው ሁለተኛው። ሶስተኛው ደግሞ የመቤዠት ምልክት ነው ይላል። መቤዠት የሚለውን ስናይ ሀብታቸው ወደ ራሳቸው ሲመለስላቸው እግዚአብሔር እንዲያገኙት በነፃ ገዝተው አይደለም፣ ይመለስ ሲባል በነፃ ነው የሚመልሱት የሚሰጧቸው ማለት ነው። ከሀብታቸው ሲመለስ በነፃ ነው። ልጆቻቸው ከባርነት ሲመለሱ በነፃ ነው። ምንም ዋጋ አይከፍሉም። በነፃ ነው የሚመለሰው። ስለዚህ ምንድነው እዚህ ስፍራ ላይ ምንን መቤዠት መገዛት ነው። ወደ እኛ ስናመጣው ደግሞ በአዲስ ኪዳን እኛ ሁላችን በደሙ የተገዛን የእግዚአብሔር ልጆች ነን። አሜን። በደም የተገዛ ነው። እናንተ የራሳችሁ አይደላችሁም ይላል የእግዚአብሔር ቃል። እኛ የራሳችን የማንም አይደለንም። እኛ የማን ነን? የእግዚአብሔር ነን። ሃሌሉያ። እኔ የማን ነኝ? የጌታ ነኝ። ሃሌሉያ። ስለዚህ እርሱ በደሙ ዋጅቶ ገዝቶ አንጽቶ ልጄ ብሎኛል፣ ቤተሰብ አድርጎኛል። እኔ የእግዚአብሔር ልጅ ነኝ። ሃሌሉያ። ስለዚህ መቤዠትን ነው፣ መገዛትን ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። እሱን ነው የሚያሳየው። ምን አልኩኝ? ስለ መለኮታዊ ጠቀሜታው ምንድን ነው አልነ? አንደኛ ማህበራዊ ፍትህ እኩልነትን ያመጣል። ሁለተኛ በእግዚአብሔር መደገፍን ያመጣል። እግዚአብሔርን ተደግፈን እግዚአብሔርን አምነን እንጂ ትምህርታችን አምነን ገንዘባችን አምነን ንብረታችን አምነን እንድንኖር የእግዚአብሔር ፈቃድ አይደለም። እዚህ ያለን ሰዎች በምንም በማንም ልንደገፍ whatsoever አይቻልም። የምንደገፈው በጌታ ነው። በጌታ አቅርቦት፣ በጌታ ጥበቃ፣ በጌታ ቸርነት፣ በጌታ ምሕረት ነው የምንደገፈው። ሌላው ደግሞ መቤዠት መገዛት የሚለው ነው። አራተኛውን ሀሳብ ስናይ ለአማኞች የሚሰጠው ነገር ምንድን ነው? ለአማኞች ለክርስቲያኖች ተግባራዊ የሆነ አንድምታ አለው። Practical guide፣ practical duty ነው for ለእኛ ማለት በጌታ ነን የምንለው ሰዎች ይሄ ኢዮቤልዩ የሚያደርገን ነገር practically ለእግዚአብሔር እንድንኖር፣ practical ክርስቲያኖች እንድንሆን። ይህንን እግዚአብሔር ሲጽፍ ዝም ብሎ አይደለም። መጽሐፍ እንዲሆን ተብሎ የተጻፈ ሳይሆን እንዲተገበር ነው የተጻፈው። ሰዎች እንዲኖሩበት ነው የተጻፈው። እኛ እንድንመላለስበት የተሰጠ የእግዚአብሔር ቃል ነው። ተግባራዊ የሆነ duty አለን። We have to be practical and do the right thing ማለት ነው። አሜን። ይህስ ምንድን ነው? ወደ እኛ ወደ አዲስ ኪዳን ስናመጣው የሚያሳየን ነገር አንደኛ ፍትህ፣ ስለ ፍትህ ስለ ምሕረት ይናገራል። ስለ ፍትህ ስለ ምሕረት በእኛም መካከል ፍትህ ያስፈልጋል። አሜን። ምሕረት ያስፈልጋል። አሜን። ሁልጊዜ ቁጠኛ፣ ሁልጊዜ ምናምነኛ ሆነን መኖር አንችልም። ምሕረትን እንድንሰጥ እግዚአብሔር አምላክ ይናገራል። የምሕረት ሰዎች እንድንሆን እግዚአብሔር ይናገራል። ለእኛ ነው ማለት ነው። አሜን። እነዛኞቹ በፈቃዳቸው ሀብታቸውን እንደመለሱ እኛ ደግሞ በፈቃዳችን ምን እንድናደርግ፣ እንድንተው፣ ምሕረት እንድንሰጥ፣ ይቅር እንድንል የሚያሳይ የእግዚአብሔር የአምላካችን ቃል ነው። የእግዚአብሔር ቃል ይህንን ነው የሚናገረው። ከሰው ሁሉ ጋር በሰላም ኑሩ ይላል። አሜን። ከሰው ሁሉ፣ ከማንም ሰው ጋር፣ ወንድ ይሁን ሴት ይሁን ትልቅ ይሁን ትንሽ ይሁን የተማረ ያልተማረ፣ ከማንኛውም ሰው ጋር በሰላም እንድንኖር የእግዚአብሔር የአምላካችን ፈቃድ ነው። ሁለተኛው እረፍትና መታደስ የሚል ነው። ይህ ኢዮቤልዩ የሚያስተምረው ለእኛ እዚህ ላይ ለአማኞች የሚሰጠው አንድምታ ወይም ተግባራዊ duty ምንድን ነው ስንል እረፍት እና ተሃድሶ ነው። እረፍት ሲል ሰንበትን ነው የሚያመለክተው። እዚህ ስፍራ ላይ እግዚአብሔር አምላክ አለ፣ የብሉይ ኪዳን መጽሐፍ ስለሆነ ሰንበትን አክብር ነው የሚለው። ሰንበት ምን? የእረፍት ቀን ነው። 6 ቀን ትሰራለህ፣ በሰባተኛው ቀን ምን ትላለህ? ታርፋለህ። እኛ እኮ ማረፍ አልቻለም። 7 days a week ነው የምንሰራው። በረከት እኮ አይደለም፣ መርገም እኮ ነው። 7 days a week በቃ እያላበን እንዴት ብሎ እግዚአብሔር ይናገረን? እንዴት ብሎ አእምሯችን ይሰብሰብ? በቃ ድክም ትክት እኮ የሚያደርግ ነገር ነው። እና እግዚአብሔር አለ እረፍት እረፍ አለ። እኔ ስለ ራሴ ነው አሁን ያልኩትን የተናገርኩት። 7 days ያለ እረፍት፣ እንደው ልረፍ እንኳ ብዬ ቁጭ ስል አሁን እኮ በቃ እንደዚህ እያለ ነው ብዬ በቃ አንድ ነገር እንደሚጮህ ነገር ብን ብዬ ወጥቼ በቃ እንጂ መንገድ ላይ ያገኘዋለሁ ራሴ። እና የእረፍት ጊዜ ያስፈልገናል። አሜን። እረ እግዚአብሔር እረፍት ይስጠን። በእውነት ሕሊናችን እረፍ የሚልበት፣ ራሳችንን የምንመረምርበት የጥሞና ጊዜ፣ ከእግዚአብሔር ጋር ጊዜ። ለራሳችን እኮ ጊዜ የለንም። ከባል ጋር ከልጅ ጋር ጊዜ እኮ የለንም። በቃ ጊዜ አሰጣኝም እየተባልን አይደል የምንከሰሰው አይደል? ለምን ጊዜ የለማ፣ መባከን ብቻ ነው። በቃ መባከን፣ በቃ መባከን። እና የእስራኤል አምላክ እግዚአብሔር ከዚህ ከሚያባክን ነገር እረፍት ያደርግልን። እውነት እውነቴን ነው። እረፍ የምንልበትን ጊዜ ጌታ ምን አለ? እረፍት ይሁንላችሁ አለ። መታደስ እድሳት ይሁንላችሁ አለ። ታያላችሁ፣ ቁጭ ስንልና ስናርፍ ስናስብ miss ያደረግነውን ነገር እንኳን አይተን ምን የምንለው፣ እንዴ ይህ ነገር እንዴት አደረግኩት ብለን የምንነቃው እረፍት ሲኖረን፣ ማሰቢያ ሲኖረን፣ የጥሞና ጊዜ ሲኖረን ነው። ስለዚህ እግዚአብሔር ያውቃል። ታውቃላችሁ፣ God is smart። አሜን። ስለዚህ ይሄ ሰውነትም ማረፍ አለበት። እንደውም ለእኛ እኮ ደግሞ አብዝቶ ሲናገር እና ምንድን ነው body ያችን ምንድን ነው? የእግዚአብሔር ቤተ መቅደስ ነው ይላል። የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱን ያፈርሰዋል ነው የሚለው። ምን ስራችን ነው የሚያፈርሰን እኮ፣ እግዚአብሔር ላይ ድንጋይ ወርውሮ ሳይሆን በቃ ትደክማለህ፣ ትሰለቻለህ፣ ትዕግስትህ ይጠፋል። በቃ ማማረር ብቻ ነው የሚሆነው። ለእስራኤላውያኖች ያልጠቀመ ምሬት ውስጣችንን መፍለቅ ይጀምራል። እንዲህ ሰውዬ እንዴት ነው እንደዚህ? እኔ አላቀውም አላቃትም እኮ ነው የምለው። ምክንያቱም we are stress out። በአሜሪካ ሀገር ወይም በ Europe ተነባቢ የሆነ አንድ መጽሐፍ አለ። ምን ይላሉ? Burnout የሚባል። Burning out ሲያደርጉ ሰዎች ምንድን ነው stress ኡ ሲበዛባቸው፣ frustrate ሲያደርጉ፣ ሲጨነቁ፣ ሲታወኩ የሚል መጽሐፍ በጣም ተሻጭ መጽሐፍ ነው፣ የሚያዋጣ ነው። ገንዘብ መስራት ከፈለጋችሁ እንደዚህ አይነት መጽሐፍ ጻፉ። Burnout፣ በቃ ሰዎች ከዚህ burnout እንዴት ወጣው ብለው በቃ ሲጽፉት እውነት ይመስላችኋል። ታነቡታላችሁ ታነቡታላችሁ፣ ግን አንዳንዱ ራሳችሁን depression ውስጥ ነው የሚለቃችሁ። ስለዚህ ምንድን ነው burnout እናደር አናደርግ። እውነት እግዚአብሔር የሰጠን ህይወት፣ ትዳር ሰጥቶን፣ ስራ ሰጥቶን፣ ልጅ ሰጥቶን እግዚአብሔር ምን ያልሰጠን ነገር አለ? እኛ እኮ እውነት እውነት እልልልልልልል እኮ እያልን መሮጥ ያለብን ሰዎች ነን። እና ደግሞ ያለኝ ይበቃኛል የሚለውም አንዱ የማረፊያ መንገድ ነው። የማረፊያ መንገድ ነው። በቃ 6 ቀን እሰራለሁ ይበቃኛል። እሁድ ምንድን ነው? የእረፍቴ ቀን ነው። ጌታዬን አመልካለሁ። የልጆቼ ቀን ነው። የባሌ ቀን ነው። የልጆቼ ቀን ነው። የእኔ የሰውነቴ ቀን ነው ብለን ማረፍን ውሳኔ መወሰን ያስፈልጋል። እኔ የሚገርማችሁ ነገር ቤት ደርሼ ብዙ ጊዜ ያደረግኩትን ነው።
ልብሴን ቶሎ ብዬ ወርውሬ መኪና ይዤ ብዬ እና እንዴት ብዬ እግዚአብሔር እንዴት ብሎ ይናገራል? እየባዘን እየታከትን። ጌታ ይህንን ስለሚያውቅ የእረፍት ጊዜ ይሁንላችኋል። አሜን። የመታደስ ጊዜ ይሁንላችኋል። ክብር ለእግዚአብሔር። የጥሞና ጊዜ ይሁንላችኋል። ከዛ በኋላስ ደግሞ የመጨረሻው ሀሳብ በዚሁ ላይ ለአማኞች ያለው ተግባራዊት አንድምታ የሚለውን practical duty ምንድን ነው? እርሱ ይቅርታና እርቅ ነው። ይቅርታና እርቅ ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ይቅርታ መስጠት፣ ይቅርታ መቀበል የግድ ነው። አሜን። ክርስቲያኖች ስንሆን ይቅርታ የሚጠይቁን ሰዎች ይቅርታ መስጠት፣ መቀበል፣ እኛ ደግሞ ይቅርታ መጠየቅ አለብን። እግዚአብሔር ቃሉ ይለናል። ከቃሉ ወይ ፍንክች፣ እግዚአብሔር ያለው ከቃሉ ፍንክች የለም። እንደ ቃሉ ስንሆን እግዚአብሔር ለእኛን ነገር ይሰራልናል። ስለዚህ ይቅርታ መስጠት፣ እርቅ ማድረግ፣ እርቅ ያለ ሰላም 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 የሆነውን ነገር ማሰብ አይመስላችሁ? ሰላም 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 ማሰብ። ሰላም ሰላም ስታስቡ ራሳችሁ በሰላም ትሞላላችሁ። እርቅ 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 የሆነ ነገር ስታስቡ በቃ ራሳ ታርቃችሁ ታገኛል። ከራሳችሁ ጋር ትታረቃላችሁ፣ ከሰው ጋር ከእግዚአብሔር ጋር ትታረቃል። ሰላም በቃ ሰላም ይሆናል። ሃሌሉያ። ስለዚህ በዚህ በ50ኛው በኢዮቤልዩ ዓመት የእርቅ ዓመት ይሁንላችሁ ነው እያለ ያለው ጌታ። የምሕረት ዓመት ይሁንላችሁ ነው። ጨርሻለሁ። የመጨረሻ ለእኛ እግዚአብሔር በዚህ ስፍራ ላይ የሚል ኢዮቤልዩ ብለን ስናስብ ምንድን ነው ይላል መሰላችሁ? ኢዮቤልዩ ሲከበር Jubilee የሚለውን ሲያወራ ሳነበው ምን ይላል? Jubilee ይሄ ያለ አይደለ ትላልቅ ነገስታቶች monarchy የሆኑ ሰዎች የንግስናቸውን ዓመት የሚያከብሩበት ጊዜ አለ። ትዝ ይላችሁ ከሆነ አንድ የታወቀ አለ ናቡከደነጾር የሚባል አይደል? ናቡከደነጾር አይደል ትልቅ ግብዣ ያደረገው? አይ ትልቅ ግብዣ ያደረገና እንደዚህ ብሎ አየና ምን አለ? ኦ ይቺ ለስሜ መታሰቢያ የተሰራች ከተማ አይደለችን ሲል ድምፅ ከሰማይ መጣል የሚለው ትዕቢት ነው የተናገረው ማለት ነው። ያደረግነው ነገር ሁሉ እግዚአብሔር ረድቶን እግዚአብሔር የሚመሰገንበት እንጂ ወይኔ አንበሳው ካል we're loser totally። ሁለተኛውስ ደግሞ ምንድን ነው? ልጁ ብልጣሶር ደግሞ ምን አደረገ? ሌላ ግብዣ አደረገ ይላል። ትልቅ ግብዣ አደረገና የእሱ ደግሞ የተለየ ነው። የተለየ አመፅ ያለበትም ነው። ከእግዚአብሔር ቤት ከኢየሩሳሌም ተማርከው የመጡት ዕቃዎች በክብር ተቀምጠው ነበር። እነሱን ሁሉ ሞቅ ሲለውና ሲሰክር አምጡልኝ አለ። እዛ ተቀምጠው ምን ያደርጋሉ? አምጧቸዋል። እና ከዛ ለቁባቶቹ ሁሉ ሰጣቸው፣ ጠጡባቸዋል። መጠጣት ጀመሩ። መጠጣት እየጀመሩ ሳለ አንድ እጅ ታየ ይላል። እጅ አየ። እጅ አይቶ በግድግዳው ላይ ምን ያደርጋል? ይጽፋል። የሚጽፍ እጅ ነው ያየው። ግን የጻፈው ምን እንደሆነ አላወቅም፣ አልተረዳም፣ አልተገነዘብም። ምን ሆነ? ድንጋጤ ተሞላ፣ ፍርሃት ተሞላ። የወገቡ ጅማት ተፈታ ነው የሚለው እግዚአብሔር ቃል። እንዲያውም ያገረችው በጣም የሚገርመው የወገቡ ጅማት ተፈታ። ሰው መሆን አልቻለም። መንቀጥቀጥ ሆነ፣ pain በ pain። እዛ በኋላ የባቢሎንን ጠንቋዮች፣ ሙታን ሳቢዎች አምጡልኛል፣ ፍቱ ይህንን፣ ካልፈታችሁ ገላችኋለሁ። ሰውን አስጨነቀ፣ በቃ አስጨነቀ። ስለዚህ ይህንን ከኢዮቤልዩ ጋር ያያይዘዋል ማለት ነው። በኢዮቤልዩ ጊዜ ያደረጉት ያ የደስታ ቀን celebration ያደረጉበት ጊዜ ነበር። ግን ዳንኤል መጣ ተጠርቶ አይደለ እንዲፈታው። እንደምታውቁት ምንድን ነው ሲል አንተ ብልጣሶር አባትህን እያወቅህ እንዴት አመፀኛ ነህ እኮ ነው ብሎ የሰበከው። አባትህ ያደረገውን ስንፍና አይተህ አንተ ደግሞ ልጁ መማር ሲገባህ እንዴት እንደዚህ ታደርጋለህ አለና ይህ ስለ አንተ መጥቷል። ማኔ ቴቄል ፋሬስ ይላል። በእግዚአብሔር ዘንድ ታየህ፣ ተመዘንክ፣ ቀለህ፣ ተገኘህ፣ ንግስና ለሌላ ተሰጥቷል አለ። ስለዚህ የኢዮቤልዩ celebration በጣም በእግዚአብሔር ፍርሃት መደረግ ያለበት ጉልበታችንና አቅማችን የምናሳይበት አይደለም። የእኔና የእናንተ ወይ ኢዮቤልዩ ነው። እኔ 50 ዓመት አለፈኝ። The last 50 years የተሸከመኝ ጌታ የራራልኝ ጌታ፣ ይህንን celebrate የማደርገው። አሜን። የእኔ አቅም የእኔ ጉልበት የሌለበት፣ እግዚአብሔር ግን ተሸክሞ ራርቶ እንዴት አድርጎ እግዚአብሔር አምላክ እንደራራልኝና እንደተሸከመኝ፣ እንዳበላኝ፣ እንዳጠጣኝ የሚያሳይ፣ እግዚአብሔር ብቻ የሚከብርበት ነው celebration። አሜን። ስለዚህ ይሄ ኢዮቤልዩን እነ እከሌ የሚያከብሩት አይደለም። እኛ ራሳችን አንተን ወንድሜ 50 ዓመት 60 ዓመት የተሸከመ ጌታ፣ ያበላ ያጠጣህ፣ አሳልፎ ያልሰጠህ፣ ጠላትን የከለከለልህ፣ ሕይወት የሰጠህን እግዚአብሔር እርሱን ነው የምታመልከውና celebrate የምናደርገው አይደለም። በዛም ይሄ መንፈስ እንዲገባብን ያስፈልጋል ማለት። ያለዛ ምንድን ነው የምንሆነው? እንደ ሌሎቹ አሁን እንደጠራናቸው ነገስታቶች እርግማንን ያመጣል። ስለዚህ ይህ ኢዮቤልዩ monarchy የሆኑ ነገስታቶች 50ኛ ዓመት፣ 50 ዓመት፣ 60 ዓመት፣ 25 ዓመት እያሉ የሚያከብሩት ወይም ደግሞ የጋብቻ celebration ኣቸውን የሚያደርጉበት ነው ይልና ምን ይላል መሰላችሁ? Silver Jubilee የሚባል አለ። Silver Jubilee ማለት 25 years ነው። የ25 ዓመት የጋብቻ celebration Silver Jubilee ይባላል ይላል። እዛ ተጨማሪ ያነበብኩት ነው። እንደገና ደግሞ 50 years Jubilee፣ 50ኛው ዓመት Gold Jubilee ነው የሚባለው ይላል። 60 ዓመት Diamond Jubilee፣ 70 ዓመት Platinum Jubilee የሚል አለው። ከዚያ እየጨመረ ይሄዳል። 100 ዓመትም ሲሆን እየጨመረ ይሄዳል። ስለዚህ ምንድነው ዋናው ዓላማው ማለት ነው? ይህ celebration ሰዎች ለራሳቸው ጥቅም ነገስታቶች እንዳደረጉት እርግማን እንዳመጣባቸው ሳይሆን ቅዱሳን የእስራኤልን አምላክ እግዚአብሔርን የዋጀንን ጌታ የምናከብርበት፣ ክብር የምንሰጥበት ነው። 25 ዓመት፣ 40 ዓመት፣ 50 ዓመት በትዳር ቢያኖረን ጉልበት ያመጣት እኔ የጸሎት ሰው ስለሆንኩ፣ እኔ አንበሳ ስለሆንኩ ሳይሆን እግዚአብሔር ረድቶኝ፣ እግዚአብሔር አግዞኝ፣ እግዚአብሔር ከልክሎልኝ ነው ልንል የሚገባው። አሜን። የረዳኝ እግዚአብሔር ነው፣ ያገዘኝ እግዚአብሔር ነው፣ ከዚህ ያደረሰኝ እግዚአብሔር፣ ክብሩን ለእርሱ እሰጣለሁ የምንልበት ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ኢዮቤልዩ ምንድን ነው? በአዋጅ ባሪያ ነፃ የሚወጣበት ነው። ሃሌሉያ አሜን። የተገዛ ባሪያ፣ በባርነት ያለ፣ አዋጅ አዋጅ፣ ከዛሬ ጀምሮ ነፃ ሆኗል። ኑሮህን መኖር ትችላለህ፣ ነፃ ነህ፣ ሂድ bye። እንደገና የተወሰደ ንብረትና መሬት ምን ይደረጋል? ይለቀቃል። ወደ ማን ይለቀቃል? ወደ ባለቤቱ፣ ወደ ቅድመ አያታቸው። የቅድመ አያታቸው መሬት ወደ ልጅ ልጆቻቸው ይመለሳል ይላል። ሌላስ መሬቷ ምን ትላለች? ታርፋለች። ለአንድ ዓመት ምድር ታርፋለች። ምን እንበላለን ለአንድ ዓመት ካልሰራን? እግዚአብሔር ያዘጋጃል። አሜን። እግዚአብሔር ያዘጋጃል። እስኪ ሁላችንም እግዚአብሔር ያዘጋጃል እንላለን።